ሰላም ሰላም፣ ውድ የናፊ ቲዩብ ተከታታይ ቤተሰቦቼ፣ የእግዚአብሔር ሰላም ባላችሁበት ከእናንተ ጋር ይሁን። ዛሬ ደግሞ አንድ ለእናንተ ይጠቅማል ያልኩትን ተጠቅሜ ያየሁትን ነው ማሳያችሁ። ከዛ በፊት ግን like፣ share፣ subscribe ማድረግ አትርሱ። ወደ ቪዲዮ እንሄዳለን። ዛሬ የሚያስፈልገን ነገር እንግዲህ አንድ ድንች፣ አንድ ካሮት፣ አንድ ዝንጅብልና አንድ ሽንኩርት ነው። አንድ 2 ማንኪያ ሩዝ የሚሆን ነው የሚያስፈልገን። ቤተሰቦቼ ሩዙን እንደምታዩት ጥብ አደርጋለሁ። ከዛም ዝንጅብሌን ክትፍ አድርጌ ጨምራለሁ። ከዛን ሽንኩርቴን፣ ከዛን ካሮቴን አድርጌ፣ ከዛን ድንቼን አድርጌ እንግዲህ መታጠብ አለበት እንዳትረሱ። ከዛ በኋላ ወደ መፍጫ እናስገባለን ማለት ነው። ትንሽ ውሃ እናረግበታለን። በሚገርም ሁኔታ ደስ የሚል እንትንን ወፈር ያለ እንትን እንዲሰጠን ማለት ነው። ውሃ ማብዛት የለብንም ቤተሰቦቼ፣ እንደ ብዛቱ ነው እንግዲህ መጠቀም ያለባችሁ። በደንብ ቅጥን ማለት የለበትም ማለት ነው። በጣም ለፀጉር በጣም አሪፍ፣ በጣም conditioner ን የሚያስንቅ ማክስ ነው። Conditioner ለምን ትላላችሁ? ብዙ ሰው ፀጉሩን እንትን ይቀባል አይደለ? ፀጉሩን ታጥቦ ከተነሳ በኋላ እንደ ቫቲካ ያሉ ክሬሞች ይጠቀማል። ምክንያቱም ያው ሻምፖ ታጥበን ስንነሳ የሆነ ግዴታ ማለስለሻ ነገር ያስፈልገዋል ማለት ነው። ግን ይሄ ማክስ ከተጠቀማችሁት እመኑኝ conditioner ም ሆነ ቫቲካ hair mask የሚለውን አትጠቀሙም ማለት ነው። ያው ብዙ ሰው ቫቲካ ይጠቀማል ፀጉሩ እንዲበጠርለት፣ የዝንጅብል የነጭ ሽንኩርት ምናምን አለ መሰለኝ ቫቲካ። ልክ ይሄን እንደዚህ ካደረግን፣ ከፈጨን፣ ካጠለልን በኋላ አንድ የሾርባ ማንኪያ ነሻ ወይ ደግሞ የበቆሎ ዱቄት corn flour የሚባለውን እናስገባና በጣም አድርገን እናዋህደዋለን ማለት ነው። የሚጠቅመን እንዲወፍር እና የሆነ በጣም በቃ የክሬም መልክ እንዲሰጠን ያደርጋል። የክሬምን እንትን ይይዛል ማለት ነው። እስኪንተከተክ እናማስለዋለን ቤተሰቦቼ። በሚገርም ሁኔታ የሚያምር የሚያምር ከገበያ ከምገዛው እነ ቫቲካ ምናምኖች ያስንቃል ማለት ነው። ብዙ ሰው ቫቲካን የማያውቅ አለ ብዬ አላስብም። ሁሉም ሰው ቫቲካን ያውቃል። አታ የቫቲካን color ነው የሚሰጠን ማለት ነው። የካሮቱ ቢጫነት ብዙ ቫቲካን ተጠቃሚ ሰዎች ታውቁታላችሁ። ቫቲካ ስትጠቀሙ እኮ የሆነ ኬሚካል ምናምን ነው ይኖረዋል ታውቃላችሁ። ያን ያን ከምትጠቀሙ በቤታችሁ ውስጥ ብታዘጋጁ ቀለል ባለ መንገድ ማለት ነው። የአንድ ሰዓት፣ አንድ ሰዓት ተኩል ምናምን ታቆዩና ትታጠቡታላችሁ ማለት ነው። ፀጉራችሁ በጣም የሚገርም ልስላሴ ይኖረዋል በሻምፖ ታጥባችሁ ከተነሳችሁ በኋላ ለራሱ ማለት ነው። እና ያው እንዲያርጋችሁ በደንብ መቀዝቀዝ የለበትም። ያው ነሻ ስላለው በደንብ ሊወፍርባችሁ ስለሚችል ለብ ሲል ማለት ነው። ቀዝቀዝ በደንብ ቀዝቀዝ ሳይል እንዲህ በሻርብም ነገር በነጠላም ነገር አድርጋችሁ ጭምቅ ታረጉትና ወደ እቃችሁ ታስገባላችሁ ማለት ነው። ከዛን በፍሪጅ ታስቀምጡና ቀስ እያላችሁ የምትፈልጉትን አክል እየወሰዳችሁ ትጠቀሙታላችሁ ማለት ነው። ለፊትም ይሆናል። በነገራችን ላይ ለፊት በጣም አሪፍ ነው። ፊታችሁን ስትቀቡ ማንኛውንም አይነት hair mask ፊታችሁን እስከ አንገታችሁ ድረስ መቀባት ትችላላችሁ። ምክንያቱም ምንም ነገር ጎጂ ነገር የለውም። እዚህ ጋር የተጠቀምኩትን ውህዶችን አይታችሁታል። ከዛን ይሄ ደግሞ ያዘጋጀሁት ጄል ነበረ። የ aloe vera gel ከመቼው ምንም ጊዜ ከቤት አላጣም። እንዲህ ፍጭት አድርጌ ፍሪጅ አስቀምጣለሁ። በማዘጋጀው ውህድ የምንም የምንም አይነት ውህድ ባዘጋጅ ያን የሬት ጄል ትንሽ ወስጄ አደባልቅበታለሁ ማለት ነው። ከዛን ደግሞ ድርቅ እንዳይልብኝ ያገኘሁትን አይነት ዘይት፣ የምግብም ዘይት ሊሆን ይችላል፣ የፀጉርም ዘይት ሊሆን ይችላል። ያገኘሁትን ዘይት ትንሽዬ በመጠን አድርጌ ጠብ አረግበታለሁ ማለት ነው። እዩት እስኪ ሲያምር፣ የሆነ ቡላ አይመስልም? ቤተሰብ፣ ቡላ ነው የሚመስለው። እና ተቀቡት። ሁሌም እንዲህ የምለቃቸው አዳዲስ ነገሮች እንዲደርሳችሁ የደውል ምልክቷን ማድረግ እንዳትረሱ። ይኸው ሲያምር እንደዚህ እጄ ለራሱ እንዴት soft እንደሆነ ማለት ነው። አሁን ወደ ፀጉሬ ነው እንግዲህ የምቀባው። ፀጉሬን እዩት እስኪ።
በደንብ ነው የምቀባው። ለ2 ሰዓትም ላቆይ ይችላሉ። ለአንድ ሰዓት ተኩል፣ ለአንድ ሰዓት ብቻ ከአንድ ሰዓት በፊት ታጥቤ አላቅም። ምንም አይነት ውህድ ስቀባ ማለት ነው። የ30 ደቂቃ ምናምን የሚባለው ነገር ምኑን ቆየ ታዲያ ጸጉራችሁ ላይ? ቢያንስ ከአንድ ሰዓት፣ አንድ ሰዓት ተኩል እስከ 2 ሰዓት ብቆይም ችግር የለውም። እናንተ እንደዛ ካደረጋችሁ በኋላ ግን ዋነኛው ነገር ግን በ shower cap cover መደረግ አለበት። ካልተሸፈነ በእንፋሎት ነው እኮ የጸጉራችን ክፍት ክፍት የምለው ማለት ነው። የጸጉራችን ቀዳዳ ክፍተት ሲኖረው ነው የሚፈልገውን አይነት ውህድ ወደ ራሱ የሚያስገባው። ስለዚህ አትተውት፣ ክፍቱን አትተውት። ምንኛውንም የትኛውንም አይነት የጸጉር ክሬም ማክስ ስትጠቀሙ መሸፈናችሁን እንዳትረሱ ማለት ነው። በተረፈ እስከ ጸጉራችሁ ዛላ ድረስ በደንብ ይኸው እንደምታዩት እስከ ጸጉራችሁ ዛላ ድረስ እንትን በሉት፣ እሹት፣ ማሳጅ አርጉ በደንብ። በሳምንት ቢያንስ ሁለቴ ብትጠቀሙት ማለት ነው በአጭር ጊዜ ውስጥ የጸጉራችሁን ለውጥ ታዩታላችሁ። በተለይ ደግሞ ለተጎዳ ጸጉር፣ ለሚነቃቀል ጸጉር፣ ምክንያቱም ብዙ ነገር ሽንኩርት ያለው ነው፣ ድንች የራሱን የሆነ ነገር አለው፣ ሩዝ የራሱን የሆነ ነገር አለው እና እነዚህ ተደባልቆ የራሳቸውን የሆነ አስተዋጽኦ ስለሚሰጧችሁ ጸጉራችሁ በሚገርም ሁኔታ ተለውጦ ታዩታላችሁ ማለት ነው። በሳምንት ሁለቴ ባይቻል በሳምንት አንዴ እንዴ አንዴ አዘጋጅታችሁ ፍሪጅ ስታስቀምጡ እኮ ልትታጠቡ ስትሉ ቅብት ማቃ ከዛን ሽፍን ታደርጉታላችሁ። በምትፈልጉ ሰዓት ነው ታዲያ ግን ማለት ነው። በሳምንት አንዴ ተጠቀሙት። ምክንያቱም በወር አንዴ ተጠቅማችሁ ለውጥ አላየንም ማለት ይከብዳል እና በሳምንት ሁለቴ፣ በሳምንት አንዴ እንደናንተ እንደምቾታችሁ ነው መቀባት የሚመቻችሁ። በብዛት ዊግ ደግሞ አስወግዱ። ዊግ የምትቀጠሉ ከሆነ እኮ ምንም አይነት ጸጉራችሁን አትንከባከቡም ማለት ነው። ምክንያቱም ሁሌ እሱን ጭል ራሳችሁ ላይ ትቆልሉታላችሁ። እንዴት አድርጋችሁ ነው? ቢያንስ ዛሬ ብዙ ብር ከፍላችሁ ነው የምትሰፉት ያን ዊግ። ከዛ ለወር ይቆያል ለምሳሌ፣ ወይ ደግሞ በ15 ቀንም የሚፈታ ሰው ሊኖር ይችላል። ግን እኔ በብዛት ኢትዮጵያ ላይ ያሉት ለአንድ ወር ምናምን ያቆዩታል። እዛው ሂደው ጸጉር ቤት ይታጠቡታል፣ እዛው መልሶ ይጠቀለላሉ፣ እዛው ራሱ ላይ ይሰራሉ። እና እንደዚህ አታርጉ። ኮፍያ የምትጠቀሙ ሴቶች ደግሞ ሹሩባችሁን ጸጉራችሁን አራት ቦታ አምስት ቦታ እያደረጋችሁ ልትወጡ ስትሉ ነው አይደል ኮፍያውን ላያችሁ ላይ የምትጭኑ። ስለዚህ ቤት ውስጥ ስትሆኑ ጸጉራችሁን ያቺ ያለቻችሁን treat አድርጓት። ቢያንስ ከዚህ ከኮፍያውም ከምኑም ከምኑም እንድትላቀቁ ይረዳችኋል ማለት ነው። እስከ መቼ ነው ሰው እኮ ለምሳሌ ውጭ ላይ የሚያውቃችሁ በጣም ዘንጣችሁ ጸጉራችሁን ንስንስ አድርጋችሁ ምናምን ሜካፕ አድርጋችሁ ምናምን የሆነ በሆነ አጋጣሚ ደስታ ብቻ ሳይሆን ለቅሶም ሊኖር ይችላል። በሆነ አጋጣሚ ያ ውጭ ላይ በጣም የሚያከብራችሁ ሰው፣ በጣም በውበታችሁ የሚደመም ሰው የሆነ አጋጣሚ በሆነ አጋጣሚ ቤታችሁ መጥቶ ሊሆን ይችላል። የሆነ ቦታ ራሳችሁን ሳትጠብቁ ይሄን ዊግ ጭዳችሁን ሳታደርጉ ሜካፓችሁን ሳትጠቀሙ ይመጣባችኋል ማለት ነው። በዛ ሰዓት በራሳችሁ ትሸማቀቃላችሁ፣ በራሳችሁ ታፍራላችሁ። ምክንያቱም ያ ሰው የሚያውቃችሁ በጣም ጸጉራችሁ፣ ወንዶች በብዛት እየተሸወዱ ስለሆነ የራሳችሁ ጸጉር ሊመስለው ይችላል። ያ human hair ወይ ደግሞ ፊትሽ የተበለሻሸ ሊሆን ይችላል። ፊትሽን በሜካፕ ሸፍነሽ ምናምን ሊሆን ይችላል ያን ሰው የምታገኘው። እንግዲህ ይሆን እንዲህ ነው። የራሴ ጸጉር አይደለም ይሄ የጓደኛዬ ጸጉር ነው። ላቋርጣችሁና ይሄን የራሴን ተጠቅሜ ለውጥ ስላየሁበት ጓደኛዬን ደግሞ ይኸው በእንዲህ አይነት መልኩ ጨፍ አድርጌ ልክ እናቶች ቅቤ እንደሚቀቡ ነው እየቀባዋት ያለው። ጓደኛ ለመቼ ነው ቤተሰብ አይደለም? እና እናንተም ለውጡን ስታዩ የራሳችሁን ብቻ እንዳትወዱ ለጓደኞቻችሁ አድርሱ፣ ጓደኞቻችሁም እንዲጠቀሙ ማለት ነው። ይሆን ለጓደኛ እንዴት እንደምቀባት ደስ ይላል እና ፊታችሁንም ተቀቡት ቤተሰብ። ምንም አይነት ኬሚካል የለውም ይሄ ነገር አይታችሁታል። ለፊታችሁ ጥርት ያለ የኔን የፊት ቆዳ ገብታችሁ ማየት ትችላላችሁ ማለት ነው። ምንም አይነት ሜካፕ አልጠቀምም። ከምንም አይነት artificial ነገር ነፃ ነኝ። የትም ሲሄድ እኔ እኔ ነኝ። በአካልም የሚያቀኝ በፎቶም የሚያቀኝ ሰው እንደሆነም በአካል ሲያገኙኝ ይደመማሉ ማለት ነው። እና እናንተም እንደዛ ለማድረግ ሞክሩ። ቆንጆም ባትሆኑ ጎራዳም ብትሆኑ ግን የራሳችሁን ትክክለኛ የተፈጥሮ ማንነታችሁን ይዛችሁ ከሆናችሁ እናንተ ቆንጆ ናችሁ ማለት ነው። እና ቤተሰብ like አርጉ፣ share አድርጉ፣ subscribe አድርጉ፣ የደውል ምልክቷን መንካት እንዳትረሱ። ሁሌም የምለቀው ነገር እንዲደርሳችሁ አመሰግናለሁ።